ጨለማ እያለ፣ መከራ እያለ፣ ምድሪቱ ደም እየተቃባች እያለች፣ ሁኔታዎች ሳይመቹ እየቀሩ፣ ቤቶች እየተቃጠሉ፣ ነገሮች ሁሉ ውድ እየሆኑ፣ የሚበላ ሁሉ እየጎደለ፣ ወዴት እንገባለን እያለ አንዱ በሌላ ላይ እየፎከረ ዘሯን አጥፋ ከምድር ገጽ እንጥረገው። የምጠረገው ግን ጥራጊ ነው። እገሌ እገሌ ሊያጠፋ ነው። ኦሮሞ አማራን ሊያጠፋ ነው። አማራ ኦሮሞን ሊያጠፋ ነው። ትግሬ አማራን ሊያጠፋ ነው። አማራ ትግሬን ሊያጠፋ ስንት ጊዜ አለቅን። እኔና እናንተ የሚጨርሰን በሽታ ሳይሆን፣ የሚጨርሰን ጦርነት ሳይሆን፣ የሚጨርሰን ከዚህ በኋላ እግዚአብሔር ስራውን ይፈጽምና የማናውቀውንና የማንሰማውን ያልሰማነውንና ያላወቅነውን ያመጣል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞ አለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
እግዚአብሔር ይመስገን። የጊዜ ሁኔታ አሁን ብርድ እንደያዘው ሰው አስፈራርቶናል። የጊዜ ሁኔታ ጨልም እያለ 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 እያለ፣ ነገር ግን ለእኔ ምንድን ነው መሰላችሁ? የችግር የሽግግር፣ ከሽግግር በኋላ ደግሞ የከፍታ ከፍታ እንደዚህ አስቀምጦልኛል አባቴ። ስለዚህ እኔ አሁን የከፍታ ከፍታ ጠብቃለሁ እንጂ ችግሩንም ሽግግሩንም አልጠብቅም። የችግር ዘመን አጭር ነው፣ ችግሩ ግን ረጅም ነው። የሽግግር ዘመን ደግሞ አጭር ነው። ችግሩም በጣም ከሽግግር ጊዜ ይልቅ ከባድ ነው። የከፍታ ከፍታ ደግሞ የበለጠ ከባድ ነው። ሰዎች መጥገብ ይጀምራሉ። መንገላታትና ማንገላታት ይጀምራሉ። የኢትዮጵያ የጦርነት ዘመንም በዚችው ዘመን ያልቃል። የመጨረሻ ይሆናል። ተዋግተን አንጨርስም። አማራ ኦሮሞን አይጨርስም። ኦሮሞን አማራ አይጨርስም። ትግሬም ኦሮሞ አማራን አይጨርስም። አማራም ትግሬን አይጨርስም። አናልቅም። ከጥቂት ጊዜ በኋላ ሕፃንን ሕፃን የሚሉ፣ አባትን አባት የሚሉ፣ እናትን እናት የሚሉ፣ የተራበውን መያዝ የሚችሉ ሰዎች ይመጣሉ። አሁን ግን ጠርገው ትልቅ ለመሆን የሚፈልጉ ብቻ ናቸው። ከግራም ከቀኝም ከፊትም ከኋላም የተነሱት። አንድም ዓላማ አለኝ የሚል እስቲ ይነሳና ይንገረኝ። ስለዚህ ወደ ዓላማ እንመልሳለን። ወደ ዓላማ የምንመለስበት ጊዜ ቀርበዋል። ለምን እንዲህ ሆነ? ለምን አደረግን? Maaliif kana goone jedhan, maaliif kana balleessine, maali lubbuun akkasii maa bade jechuu hin jalqabnaam። ዛሬ ግን ብታምኑም ባታምኑም እናት ልጇን ይዛ ጫካ ስር፣ አባባ ጫካ ውስጥ ወጣት ባለ ጠመንጃ ጠመንጃ ይዞ የአማራው ምን ይባላል? ወጣት ፋኖ፣ የኦሮሞው ቄሮ፣ የኦሮሞው ቄሮ፣ የአማራው ቀጥል። ይሄ ሁሉ ይቆምና ሁሉ ወደ ስራ ተመልሶ ይንበረከካል። እጁን ለትምህርትና ለስራ ይሰጣል። ከዚህ በኋላ ምድሪቱ ማረፍ ትጀምራለች። እኔ ነቢያቴን ጠበቅኩኝ። እህታችን ለእናንተ ምን እንደተናገረች አላቅም እንጂ ነቢያት ምን ይላሉ? ምንም የለም። ወይ ፈርተው ወይ አጥተው። ነገር ግን እግዚአብሔር ለእኔ አንድ ነገር ሰጠኝ። አንተ የምታየው የሚያስፈራ ጦርነት ይመጣል አለኝ። የሚያስፈራራ ችግር ይመጣል አለኝ። Rakkina lola nama rakkisu dhufaadhaan jedhe. Jireenya nama rakkisu dhufaadhaan jedhe. Namni muka jalatti akka baalaa taa'anaan jedhe. ሰው እንደ ቅጠል ይሆናል፣ እንደ ቅጠል ይወድቃል። ታዲያ ጌታ ሆይ ምን ላድርግ ታዲያ አልኩና ማልቀስ ጀመርኩ። አታልቅስ፣ ተነስ። ተነሳው። እስቲ ሁላችሁ ወደ ራሱ ስልካችሁን አብርታችሁ ሁላችሁ ስልክ ያላችሁ ሁላችሁ ኢሳያስ 60 ነው የተሰጠኝ። ብርሃንሽ መጥቷልና የእግዚአብሔር ክብር በርቶልሻልና ተነሺ አብሪ። ድቅድቅ ጨለማ አሕዛብን ይሸፍናል፣ ላንቺ ግን ብርሃን ይወጣል። ሴቶች ልጆችሽ እና ወንዶች ልጆችሽ ከሩቅ ይመጣሉ። የተርሴስ መርከቦችም ብዙ ነገር ይዘው ወደ አንቺ ይመጣሉ። የጠሉሽና የጣሉሽ ሁሉ በእግርሽ ስር ይንበረከካሉ። የናቁሽ ያከብሩሻል። ያን ጊዜ የምድር ፀሐይ የሚታይ ፀሐይ ሳይሆን እግዚአብሔር ብርሃንሽ ይሆናል። ኢሳይያስ 60ን ሁላችሁ በራሳችሁ አንብቡ። ለራሳችሁ ofuma keessanii mataa keessaniif Isaayyaas 60 dubbifadhaa. Ka'ii ibsi waliin jedha amma gaa. Ifa keessan immoo itti qabaa, ol qabaa, raasaa. Ka'ii ibsi jedha. Jedha. Jedha.
Ameen.
ተነሳ አብራ በሉ። ተነሺ አብሪ jedha. Jedha. ተነሳ አብራ። ጊዜው ደርሷል። ዘመኑ የጨለማ ዘመን አብቅተዋል። ተነሳ አብራ፣ ተነሺ አብሪ። Barri dukkanaa dhumeera. Barri ifaa dhufeera. Ka'ii ibsi. Ka'ii ibsi. Ka'ii ibsi. ጨለማ እያለ፣ መከራ እያለ፣ ምድሪቱ ደም እየተቃባች እያለች፣ ሁኔታዎች ሳይመቹ እየቀሩ፣ ቤቶች እየተቃጠሉ፣ ነገሮች ሁሉ ውድ እየሆኑ፣ የሚበላ ሁሉ እየጎደለ፣ የ3 ብር ሽንኩርት 30 ብር እየሆነ፣ ውይውያችን ይቆማል። እግዚአብሔር ስራችንን ይሰራል። ጨለማችን ይበራል። ከሞት ወደ ሕይወት እንሻገራለን። የሞት ዘመን ያልፋል። የጨለማ ዘመን ያልፋል። ወደ ብርሃን ዘመን እንመጣለን። ኢሳይያስ 43 ላይ ደግሞ ብታነቡ የያዕቆብ ሆይ ተቤዥቼሃለሁና አትፍራ፣ በስሜ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በእሳትም ውስጥ ባለፍክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር አምላክህ ነኝ ይላል። Yommuu ati galaana keessa deemtu galaanni si hin nyaatu. Yommuu ati abidda keessa deemtu abiddi si hin gubu. Boba'aan isaa si hin fixu. Ani si wajjinan jira. የእኛ አምላክ የሲድራቅ የሚሳቅ የአብደናጎ አምላክ ነው። የእኛ አምላክ የዳንኤል አምላክ ነው። የእኛ አምላክ የኢያሪኮን ግንብ በጸሎት ያፈረሰ አምላክ ነው። ጠመንጃ አልተተኮሰበትም። 6 ቀን ዙሩ ተባለ። 6 ቀን ዞሩ። ሰባተኛ ቀን ጩሁ ተባለ። ሰባተኛ ቀን ቆመው ጮሁ። ግንቡ ፈራረሰ። ግንብ በድምፅ ይፈርሳል እንዴ? Ijaarsi guddaan killaa guddaan katamaadhaaf ijaarame sagaleedhaan hin diigamaa? Hin diigamaa biyya keessanii? Hin diigamaa? እግዚአብሔር ግን በድምፅ አፈረሰው።
አሜን።
እንግዲህ ብዙ አልቆጥርላችሁም። ውሃን ከግራና ከቀኝ አቁሞ ያሻገረ አምላክ አለን። ውሃ እንደ ግንብ ከማዶና ከማዶ bishaan akka gimbii mana kanaa kun akka mana kanaa dhaabata. Obboleessi keenya sila dubbateera. Maali Musee karaa irratti nu fixxee atooti maali? Dudduubaan kunoo diinni nutti dhufe, fuulduraan galaanni nutti dhufe, nu nyaadhu kan nu fixi ka. Diina har'a argattan kana bori agartan.
Ameen.
Bishaanichi hin baname, ijoolleen Waaqayyoon ceetee ijoollee diinaa bishaan fudhatee deeme. ለምን አታምኑ? ለምን አታውቁ? ለምን አትረዱም? የውጥረት ጊዜ ሲመጣ የውፍረት ጊዜ ሊመጣ ነው።
አሜን።
Yeroon nama muddu dhufuunsaa yeroon quufaa akka dhufu himuusaati. Yeroo baay'ee rakkinni yommuu dhufu namoonni hin yaadda'u. Jibbi yommuu dhufu hin yaadda'u. Hamiin yommuu dhufu hin yaadda'u. Maqabaasiin yommuu dhufu hin yaadda'u. Ol ba'anii gabbuun yommuu dhufu hin yaadda'u. Duulli yommuu dhufu hin yaadda'u. Barri yommuu dhufu hin yaadda'u. Waaqayyo garuu kana keessatti adeemmii Kiristoos nu barsiisa. Kiristoos nu dura jira. ከፊታችን ቀድሞ አለ ኢየሱስ። ስለዚህ ሐሜቱ፣ አሉባልታው፣ ችግሩ፣ ጥላቻው፣ ውጣ ውረዱ አይነካንም። የያዝነው ወንጌል ነው። ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ በአራቱም ማዕዘን ይዳረሳል።
ሁሉን ይለውጣል፣ ያሸንፋል። እንተው እኔና እናንተ የሚጨርሰን በሽታ ሳይሆን፣ የሚጨርሰን ጦርነት ሳይሆን፣ የሚጨርሰን ፍርሃት ነው። እየፈራን እየፈራን እየተባን ወዴት እንገባለን እያል አንዱ በሌላ ላይ እየፎከረ ዘሯን አጥፋ ከምድር ገጽ እንጥረገው። እኛ የእግዚአብሔር ፍጡር ነን፣ አንጠረግም። ገና እንኖራለን፣ ገና እናፍራለን፣ ገና እንበዛለን። የምጠረገው ግን ጥራጊ ነው። የእግዚአብሔር ሕዝብ ግን በድል አሸንፎ ቆሞ ይቀራል። እንዴት ብናደርግ? በጉልበት ብንሄድ፣ ጉልበታችሁ ያዙ እስቲ። በጉልበት ማየት ታውቃላችሁ? ምን ማለት ነው? መጸለይ። በዚህ በጉልበት ሂድ። በጉልበት ስትሄዱ ተራራውም ይስተካከላል፣ ሸለቆውም ወደ ላይ ይመጣል፣ አስቸጋሪው ነገር ይዋረዳል። እናንተ ከክብር ወደ ክብር ትሻገራላችሁ። Jilba keessaniin adeemuu isa kan isin ceesisu, isa kan isinii wayyu, isa kan isin deemsisu. Jilba kee please ወሬ ይዘህ ወደ ሜዳ አትውጣ። የእግዚአብሔር ልጆች ወደ ጓዳ ይገባሉ። በዚህ ጊዜ ወደ ጓዳ ይገባሉ። አባታቸውን ያነጋግራሉ። ነገር ወዴት ይሄዳል? ሁኔታ ወዴት ያመራል? አመራሪን የሚሰጥ የላይኛው አምላክ ነው። እገሌ እገሌን ጨረሰ፣ እገሌ እገሌን ሊያጠፋ ነው፣ ኦሮሞ አማራን ሊያጠፋ ነው፣ አማራ ኦሮሞን ሊያጠፋ ነው፣ ትግሬ አማራን ሊያጠፋ ነው፣ አማራ ትግሬን ሊያጠፋ። ስንት ጊዜ አለቅን። ጦርነት ስንት ጊዜ መጣ? ገዢዎች ስንት ጊዜ መጡ? ከኃይለ ሥላሴ ጀምሮ አውቃለሁ። የኃይለ ሥላሴ ዘመን አስተማሪ ነኝ። ጦርነት ይመጣል። የደርግ ጦርነት መጣ። 14 ጊዜ እስር ቤት ነበርኩኝ። 14 ጊዜ ሞት ተፈረደብኝ። እኔ ተፈታው። ሊያስገድሉኝ የተላኩ የተዘጋጁ ታሰሩ፣ ሞቱ፣ አለቁ። እግዚአብሔር አምላክ ያነጋል፣ ጨለማችን ይነጋል። እግዚአብሔር አምላክ ነገሮቻችንን ሁሉ ወደ ዜሮ መልሶ የማናውቀውንና የማንሰማውን ያልሰማነውንና ያላወቅነውን ብርሃን ያመጣል። ብርሃንን አብሩ ያልኩት ለዚህ ነው። እስቲ ብርሃን አሸናፊ ነው በሉ አንሱና። የት አለታ ጨረሳችሁ? አቤት አቤት፣ ስልካችሁን ስትበሩ በሉ ብርሃን አሸናፊ ነው በሉ። እግዚአብሔር ደግሞ ብርሃን ነው በሉ። እግዚአብሔርን የያዘ ደግሞ ብርሃን ነው በሉ። እያንዳንዳችን በሉ የብርሃን ልጆች ነን በሉ። እግዚአብሔር በሉ በብርሃን እንድንሄድ፣ እንድንወጣ፣ እንድንገባ አዞናል፣ አዞናል።
መብራታችን ጉልበታችን ይሆናል። ከዚህ በኋላ እግዚአብሔር ስራውን ይፈጽምና የከፍታ ከፍታ እናያለን። የከፍታ ከፍታ እናያለን። የከፍታ ከፍታ እናያለን በሉ። የኢትዮጵያን የከፍታ ከፍታ እናያለን። Bara ol kaafamuu biyya keenyaa hin agarraa jedhaani. Hin agarraa jedhaani. Ijaan agarraa jedhaani. Waaqayyo nu agarsiisaa jedhaani. Barri du'aa nafaa jedhaa. Barri lolaa nafaa jedhaa. Barri jibbaa nafaa jedhaa. Barri wal nyaachuu nafaa jedhaa. Barri wal komachuu nafaa jedhaa. Barri wal tuffachuu nafaa jedhaa. ሃሌሉያ። እኔም በትምህርቴ ከዚህ የበለጠ አልገፋም። ብርሃንሽ መጥቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ። ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን ብርሃን ይወጣል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።